ሰላም፣ እንዴት ቆይታችኋል? ይህ የእውቀት ገበታ የ YouTube channel ነው። በዚህ YouTube channel ለእናንተ የሚጠቅሙ እንዲሁም ደግሞ አስተማሪ ናቸው የምንላቸው ሀሳቦችን ወደ እናንተ እናቀርባለን ማለት ነው። ዛሬ ይዤላችሁ የቀረብኩት የስድስተኛ ክፍል ሂሳብ ትምህርት ምዕራፍ 1 ለ2016 ተፈታኝ ተማሪዎች እናንተን ብቁ ለማድረግ እንዲሁም ደግሞ ማጥናት ለምትፈልጉ ተማሪዎች ለእናንተ የሚሆን ነገር አዘጋጅተናል ማለት ነው። ምዕራፍ 1 ዛሬ የምንጀምረው የተካፋይነት ደንቦችን እንመለከታለን ማለት ነው። በዚህ ርዕሳችን ላይ አንድ ሙሉ ቁጥር እንዴት ለ2፣ ለ3፣ ለ4 እንዲሁም ደግሞ እስከ 10 ድረስ ባሉ ሙሉ ቁጥሮች ወይም መቁጠሪያ ቁጥሮች ውስጥ ማለት ነው እንዴት እንደሚካፈሉ እንመለከታለን ማለት ነው። ይህ blackboard ላይ የምትመለከቱት ማንኛውንም ሙሉ ቁጥር እንዴት በሶስት ሊካፈል ይችላል የሚለውን እንመለከታለን ማለት ነው። አንድ ሙሉ ቁጥር በሶስት ተካፋይ ነው ብለን መወሰን የምንችለው የራሱ የሆነ ስርዓትና ሕግና ደንብ አለው ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት ምንድን ነው የሚለው? በሶስት ተካፋይ ለመሆን አንድ ሙሉ ቁጥር በሶስት ተካፋይ የሚሆነው የቁጥሩ ሆሄያቶቹ ድምር በስንት በሶስት ተካፋይ መሆን አለበት ነው የሚላችሁ። ይህ ደግሞ ምን ማለት ነው? እዚህ ጋር እንደምትመለከቱት ለምሳሌ 972 ቁጥር አላላችሁ ማለት ነው። ይህ 972 ቁጥር ማለት ነው በዚህ በሶስት ተካፋይ መሆኑን ለማረጋገጥ ከተፈለገ ምንድን ነው የምናደርገው? የ972 እያንዳንዱ ሆሄያቶች እንደምራቸዋለን ማለት ነው። ስለዚህ እሱንም እንዴት አድርገን እንደምንሰራቸው አብረን እንመለከታለን። ከኔ ጋር ሁኑ፣ የትም እንዳትሄዱ ማለት ነው። እሺ፣ እዚህ ጋር እንደምትመለከቱት ያለን ቁጥር ስንት ነው? 972 ነው። ስለዚህ የዚህ ቁጥር ሆሄያቶቹ ምንድን ነው የምናደርጋቸው? እያንዳንዱ ሆሄያቶቹ እንደምራቸዋለን ማለት ነው። ለምሳሌ እዚህ ጋር እንደምን 9 ሲደመር 7 ሲደመር 2 እኩል ይሆናል አንድ ላይ 18 ነው የሚሰጣችሁ። ከዛ 18 ከመጣላችሁ በኋላ ምንድን ነው የምታደርጉትኝ? ይህን 18 ቁጥር ሲካፈል ለስንት ነው የምናደርገው? ለሶስት እናደርጋለን። ምክንያቱም ምንድን ነው የሚለው? እያንዳንዱ የቁጥሩ ሆሄያት ድምር በሶስት ተካፋይ መሆን አለበት ነው የሚላችሁ። ስለዚህ ይሄ ያለ ቀሪ ይካፈላል። ስለዚህ 6 6 ይካፈላል። ስለዚህ ምንድን ነው የምንለው? 972 በስንት ተካፋይ ነው? በሶስት ተካፋይ ነው ማለት ነው። ስለዚህ እንደዚህ በቀላሉ እንዴት አድርገን አንድ የተሰጠን ሙሉ ቁጥር በሶስት ተካፋይ ነው ወይስ አይደለም የሚለውን የምናውቅበት ዘዴ ይህን ይመስላል ማለት ነው። እስኪ የለን ልስራላችሁና ሌላውን ደግሞ እናንተ ትሰሩታላችሁ። ለላ ያለው ጥያቄ ምንድን ነው የሚለው? የለ ጥያቄ 721 ነው የሚለን። ስለዚህ 721 ማለት እያንዳንዱ ሆሄያቶቹ ስንደምራቸው 7 ሲደመር 2 ሲደመር 1 እኩል ይሆናል 10 ነው የሚሆንላችሁ። Because 7 እና 2 9 ነው፣ ከአንድ ጋር 10 ነው። ስለዚህ ምንድን ነው የምናደርገው? ይሄንን ለስንት ነው የምናካፍለው? ለሶስት እናካፍለዋል ማለት ነው። እያንዳንዱ ቁጥሮች ለምሳሌ 721 ነው። እያንዳንዱ ሆሄያቶቹ ስንደምራቸው ደግሞ 10 ነው የሚሰጣችሁ ማለት ነው። 10 ቁጥር ደግሞ ለስንት ተካፋይ መሆን አለበት? ለሶስት ተካፋይ መሆን ነበረበት። ቢካፈልም በስንት ነው? በቀሪ ነው። ስለዚህ ይህ ቁጥር ቢያንስ ስንት ጊዜ ይካፈላል? ሶስት ጊዜ። ቀሪ ስንት አለን ማለት ነው? አንድ አለላችሁ ማለት ነው። ስለዚህ ምን ማለት ነው? 721 በሶስት ተካፋይ አይደለም ብለን እንጽፋለን ማለት ነው። የተቀረውን ደግሞ እናንተ ትሰሩታላችሁ። አሁን ደግሞ ማሳያችሁ፣ ቀጣይ ደግሞ ማሳያችሁ ምንድነው? አንድ ሙሉ ቁጥር እንዴት በአራት ተካፋይ መሆን ይችላል የሚለውን አብረን እንመለከታለን። የትም እንዳትሄዱ፣ እጅግ በጣም ቀላል ነገር ነው። ይህንን ምናልባት ካልገባችሁ ምናልባት comment ላይ አስቀምጡልኝ። በደንብ ግልጽ ለማድረግ ያህል እዚህ ጋር የምትመለከቱት ምንድነው? 972 ነው። ስለዚህ 972 በሶስት ተካፋይ መሆኑን ለማረጋገጥ ከተፈለገ የእያንዳንዱ ሆሄያቶቹ ምንድነው የምናደርጋቸው? እንደምራቸዋለን ማለት ነው። ከደመርናቸው በኋላ ለሶስት ተካፋይ ከሆነ፣ የተደመረው ድምሩ ለሶስት ተካፋይ የሚሆን ከሆነ መጀመሪያውኑ ይሄ ቁጥር ለስንት ተካፋይ ነው ማለት ነው? ለሶስት ተካፋይ ነው ማለት ነው። ቀጣይ ደግሞ የምናረጋግጠው ምንድነው? አንድ የሚሰጣችሁ ማንኛውንም ሙሉ ቁጥር በአራት ተካፋይ ነው ወይስ አይደለም ብለን የምናረጋግጥበት system ወይም ስርዓት አሁን አብረን እንመለከታለን ማለት ነው። የትም እንዳትሄዱ፣ ከኔ ጋር ሁኑ። አሁን ደግሞ የማሳያችሁ አንድ ሙሉ ቁጥር በአራት ተካፋይ ነው ወይስ አይደለም፣ እንዴት አድርገን ነው ማረጋገጥ ያለብን? በቀጥታ አካፍለን ነው ማረጋገጥ ያለብን ወይንስ ሳናካፍለው የሚሰጠን ማንኛውንም ቁጥር በአራት ተካፋይ ነው ወይስ አይደለም የሚለውን ለመለየት ቅድም እንደነገርኳችሁ የራሱ የሆነ ሕግና ስርዓት አለው። ያውም ምንድነው?
በተካፋይነት ደንቦች ውስጥ ማለት ነው። ስለዚህ እዚህ ጋር blackboard ላይ የምትመለከቱት አረፍተ ነገር ምንድን ነው የሚለውን ስናየው ደግሞ ምንድን ነው የሚለው? አንድ ሙሉ ቁጥር በአራት ተካፋይ የሚሆነው የተሰጣችሁን ቁጥር የአስር ቤት እና መጀመሪያ የአስር ቤት እና እንዲሁም ደግሞ የአንድ ቤት ሆሄውን ቦታውን ምንም ሳይቀያየር እንወስዳለን ማለት ነው። የአስር ቤትና የአንድ ቤቱን ቦታ ሳናቀያየራቸውን እንወስድና እነዛ የወሰድናቸው የአስር ቤትና የአንድ ቤት ቁጥር ወይም ሆሄዎቹ በአራት ተካፋይ መሆናቸውን እናረጋግጣለን ማለት ነው። በአራት ተካፋይ ከሆኑ የመጀመሪያው የተሰጣችሁ ቁጥር በአራት ተካፋይ ነው ማለት ነው። በአራት የማይካፈል ከሆነ ደግሞ መጀመሪያውንም ሙሉ ቁጥሩ በአራት የሚካፈል ቁጥር አይደለም፣ ማለትም በቀሪ የሚካፈል ቁጥር ነው ማለት ነው። አሁን ደግሞ የሰጠኋችሁ ምሳሌ እስከ አብረን እንስራቸው። እዚህ ጋር እንደምትመለከቱት ሀሌቷ ላይ እንደ የሰጧችሁ ጥያቄ ምንድን ነው የሚለው? 340 ነው የሚለው። ስለዚህ 340 የአስር ቤትና የአንድ ቤቱን ቦታውን ምንም ሳንቀያየር እንወስዳለን ማለት ነው። ስለዚህ ከዚህ እስከዚህ ድረስ ያለው ይሄ የአስር ቤት ነው፣ ይሄ ደግሞ የአንድ ቤት ሆሄ ነው። ስለዚህ ከዚህ ላይ ምንድን ነው የምትረዱት ማለት ነው? 40ን እንወስድና ሲካፈል ለስንት ነው የምናደርገው? ለአራት ነው የምናደርገው። ለአራት እናካፍለዋለን። ለአራት በምናካፍልበት ሰዓት ቢያንስ 10 10 ይደርሳችኋል ማለት ነው። ያ ማለትም 40 ሲካፈል ለአራት 10 10 ነው የሚካፈለው። ስለዚህ ምንድን ነው የምንለው? የአስር ቤቱና የአንድ ቤቱ በአራት ተካፋይ መሆኑን ካረጋገጥን በኋላ የሚቀረን ስራ ምንድን ነው? ስለዚህ ምን ማለት ነው? 340 በስንት ተካፋይ ነው? በአራት ተካፋይ ነው። አሁን ደግሞ የለን ጥያቄ ልስራላችሁ። የለ ጥያቄ ምንድን ነው የሚለው? የለ 150 ነው የሚለው። ስለዚህ ለን እንስራ። 150 ነው የሚለው። አሁን ልክ እንደ ቅድሙ ምንድን ነው የምናደርገው? የአስር ቤትና የአንድ ቤት ሆሄውን እንወስዳለን ማለት ነው። የአንድ ቤቱና የአስር ቤቱ ሆሄ ማለት ከዚህ እንጀምራለን። ይሄ የአስር ቤት ነው፣ ይሄ ደግሞ የአንድ ቤት ሆሄ ነው። ከዛስ ከወሰዳችሁ በኋላ ምንድን ነው የምታደርጉትኝ? 50 ነው የሚሆነው። ይሄ የአስር ቤት ነው፣ ይሄ ደግሞ የአንድ ቤት ሆሄ ነው። ይሄንን ደግሞ ለማን ነው የምናካፍለው? ሲካፈል ለአራት እናደርገዋለን። ይሄ ቁጥር እንደምትመለከቱት የሚካፈለው ይሄ ቁጥር ማለት ነው ለአራት ይካፈላል። ነገር ግን በቀሪ ነው የሚካፈለው። ያ ማለት ይሄንን የሚካፈለው በቀሪ ስለሆነ ስለዚህ ምንድን ነው የምንለው? መጀመሪያውንም 150 በአራት ተካፋይ አይደለም። ስለዚህ እንደዚህ አድርገን በቀላሉ የሚሰጣችሁ ማንኛውንም ሙሉ ቁጥር እንደሱ አድርጋችሁ አካፍላችሁ ወይም ተካፋይ መሆኑን ማረጋገጥ ትችላላችሁ ማለት ነው። ስለዚህ ለዛሬ የነበረን ቆይታችን ነው ይሄ ነው የሚመስለው። በቀጣይ ቪዲዮ ደግሞ ማቀርብላችሁ ምንድነው እንዴት አድርገን በአምስት፣ በስድስት፣ በሰባት፣ በስምንት እንዲሁም ደግሞ እስከ 10 ድረስ ባሉ ሙሉ ቁጥሮች ወይም ባሉ ሙሉ ቁጥሮች ማንኛውንም የሚሰጠን ቁጥር ተካፋይ ነው ወይስ አይደለም የሚለውን አብረን እንመለከታለን ማለት ነው። እዚህ ጋር ሐመሩ ሐ ላይ የምትመለከቱት ጥያቄ ምንድን ነው የሚላችሁ? ሐመሩ ሐ ላይ እስከ 1000 ድረስ ያሉ ቁጥሮች ናቸው። ያ ማለት ይሄ 1000 ለአራት ተካፋይ ነው ወይስ አይደለም የሚለው ደግሞ እናንተ ውሰዱ። ያ ማለት ምን ማለት ነው? ሐመሩ ሐ ላይ የተሰጣችሁ ጥያቄ 1000 ነው የሚለው። ስለዚህ የአስር ቤትና የአንድ ቤት ስትወስዱ ይሄን የምታገኙት 0 0 ነው። ያ ማለት ዜሮ ቁጥር ነው። ያ ማለት ዜሮ ለማንኛውም ሙሉ ቁጥር መካፈል ይችላል። ለምሳሌ ይህንን ሲካፈል ለስንት እናድርገው? ለአራት ብናደርገው ያው ዞሮ ዞሮ ስንት ነው ውጤቱ? ዜሮ ነው ማለት ነው። ያ ማለት ምን ማለት ነው? 1000 ነገር ለስንት ማካፈል ነው? ለአራት ብታካፍሉት ቢያንስ 250 ነው የሚደርሰው ማለት ነው። ስለዚህ ይህን አረፍተ ነገሩን ይሄኛውን አረፍተ ነገር በመከተል እንደዚህ ያሉ ቁጥሮችን በቀላሉ መረዳት መገንዘብ እንችላለን ማለት ነው። ስለዚህ ለዛሬ የነበረን ቆይታችን ይሄን ይመስላል። በቀጣይ ቪዲዮ ደግሞ እንደነገርኳችሁ በሌላ ርዕስ እንገናኛለን ማለት ነው። ለዚህ YouTube channel አዲስ ከሆናችሁ subscribe ብታደርጉ በጣም ደስ ይለናል። እንዲሁም ከወደዳችሁ ደግሞ share አድርጉት። ይህን የምትመለከቱ ወላጆች ተማሪዎቻችሁን አግዙ። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።